እንናገራለን ብለው ነው የሄዱ።
አሁን ህዝባችን ይህን ግጭት ይህን ችግር በመፍታት ሂደት ብዙ ቦታ መንግስት ችግሩን በሰላማዊ መንገድ ለመፍታት ፈቃደኛ እንዳልሆነ አድርጎ ነው የሚገነዘበው። እና ሁልጊዜ የሚመክሩን ሰዎች እባካችሁ ለምን ውይይትን ቅድሚያ ለምን አትሰጡም፣ እንደዚህ ለምን አታደርጉም ይላሉ። አንዳንዶች በቀናነት የሰው ሕይወት ከሚጠፋ፣ ቁስ ከሚጠፋ፣ ውድመት ከሚከተል ይህን ፍቱ በማለት ነው። ልክ ናቸው እንደ መፍትሄ አቅጣጫ። ግን የውይይት ፍላጎት በአንድ ወገን የሚሳካ አይደለም። ከሃይማኖት አባት ወይም ከቤተ ክህነት እስከ ቤተ መንግስት ድረስ በጣም ከፍተኛ ጥረት ነው የተደረገ። እውነት ለመነጋገር ይሄ ሁሉ አልተሳካም። አሁንም ቢሆን እንደ መንግስት ማንኛውም እንኳን አይደለም አሁን ይሄ መለስተኛ በአንድ ክልል ውስጥ ያለ ችግር፣ በአንድ ሀገር ውስጥ ያለ ችግር፣ የዓለም ጦርነት፣ ትልልቅ በሀገሮች መካከል የተደረጉ ግጭቶች መጨረሻቸው ውይይት እና ምክክር ነው የሚፈታቸው። መቋጫቸው ይሄ ነው። ታሪክ የሚነግረን ይሄንን ነው። አሁንም እንደ መንግስት የሚሰማ ጆሮ የሚቀበል ልቦና ካለ መንግስት ይህንን በዚህ መንገድ እስከ መጨረሻው ድረስ ችግሩን በኃይል እፈታለሁ የሚል አይደለም አማራጩ። ተገዶ የገባበት እኮ ነው። እስኪ በብዙ ቦታዎች ሁላችሁም እንደምታዩት ይህንን በአማራ ክልል ውስጥ ያለ ችግር ማን ነው የጀመረው? መንግስት ነው የጀመረው ነው? ማን ነው የጀመረው? ትሰማላችሁ፣ ታያላችሁ። ቢያንስ በዓይናችሁ ያላያችሁት በጆሮአችሁ ትሰማላችሁ። ነገር ግን ምንድን ነው አሁንም መንግስት ለውይይት በሩ ክፍት ነው። በሩ ክፍት ነው። ድሮም አማራጭ ውይይት ነው፣ ንግግር ነው፣ ጥያቄ ነው። አሁንም አማራጩ ይሄው ነው። በኃይል አንዲት ስንዝር ነገር የምትገኝ ነገር የለችም። ቅድም በጣም በጥሩ ቋንቋ ገልጾታል ሻምበል። በኃይል የሚያዝ ስልጣን የለም። በኃይል የሚገለበጥ የክልል መንግስት የለም። በኃይል የሚገለበጥ የፌዴራል መንግስት የለም። አሁንም ከተፈጠረው ችግር ተመልሶ ይሄ ነገር እንደማያዋጣ ግንዛቤ ወስዶ ውይይት እናደርጋለን የሚል ኃይል ካለ ምንጊዜም በማናቸውም ጊዜ ለውይይት ክፍት ነው መንግስት። ይሄ መረዳት ይገባናል። ወሎ በአጠቃላይ የመቻቻል፣ የአብሮነት፣ የፍቅር ማንም ሰው እስቲ ስለ ወሎ አንድ ነገር ተናገር ቢባል አንድ ሰው አንድ ብቻ ነው እድል የሚሰጥ ቢባል ብዙ ሰው ይሄን የሚገልጸው ይመስለኛል። ብዙ ሰው ለምንድን ነው የሆነ? ከሌላው የተለየ አስተማሪ አስተምሮት ነው ወይም ከሌላው የተለየ ምን ነገር አግኝቶ ነው? አባቶች፣ የእስልምና እምነት የሃይማኖት አባቶች፣ የክርስትና እምነት አባቶች፣ አጠቃላይ ማህበረሰቡ ስሪቱ እንደዛ እየሆነ እየተገነባ የመጣ ማህበረሰብ ስለሆነ ነው። ይህንን መገንባት የቻላችሁ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት ይህን የሃይማኖት አባቶች፣ የትምህርት ተቋማት፣ ሚዲያ እንደዚሁም ደግሞ የመንግስት ተቋማት መስራት ይገባል። ሌላው ይሄ ህብረ ብሔራዊነት ላይ ያነሳው በጣም የሚገርም አባባል ነው ሽበታሙ ያነሳው ማለት ነው። በጣም የሀገራችንም ችግር ይሄ ነው። እውነት ለመነጋገር በጣም በትክክል ነው የገለጽከው። ህብረ ብሔራዊነት ኢትዮጵያ የብዝሃነት ሀገር ናት። ብዙ ሃይማኖቶች ያሉባት ሀገር ናት። ቅድም ደሴን እንደገለጽከው ብዙ ብሔር ብሔረሰብ ያለባት ሀገር ናት። ነገር ግን ብዝሃነትን የሚያጣጥል፣ ብዝሃነትን የሚያናነቅ ኢትዮጵያዊነት ደግሞ በጣም አስቸጋሪ ነው። ኢትዮጵያ የምንፈልግ ከሆነ በኢትዮጵያ ውስጥ ተቻችሎ የሚኖር ብሔር፣ ተቻችሎ የሚኖር ሃይማኖት፣ ተቻችሎ የሚኖር ማናቸውም ማንነት መገንባት ያስፈልጋል። በአጭር አነጋገር የገለጸው ህብረ ብሔራዊነት ብሎ የገለጸው ይሄ ነው። ቅድም እንደገለጽኩት እኛ የሰላም ጥሪ በየጊዜው እናደርጋለን ያለ መሰልቸት። ምክንያቱም እኛ ሲጀመር ሰላም ፈላጊ ነን፣ ህዝባችን ሰላም ፈላጊ ነው። ለህዝባችን ስንል ተደጋጋሚ ጥሪ እናቀርባለን። ነገር ግን ጥሪውን የመቀበል የሌሎቹ ኃይሎች ፋንታ ነው። እስካሁን በጎ ነገሮች ቢኖሩም በኢትዮጵያ ምስረታ ሂደት በጣም ጠንካራ የሀገረ መንግስት ግንባታችንን ለመስራት ጠንካራ ጎኖች ቢኖሩንም ህዝብን ከህዝብ የሚያጋጩ፣ ብሔርን ከብሔር ከሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ለወደፊት አንድነታችን፣ ለወደፊት አብሮነታችን፣ ለወደፊት ኢትዮጵያ ግንባታችን መጥፎ የሆኑ ጉዳዮችን ለአንዴና ለመጨረሻ ጊዜ ለመዝጋት የብሔራዊ ምክክር ኮሚሽን ተቋቁሞ እየሰራ ነው። ይህን መንግስት ያቋቋመው ነው። ብዙ ሀገሮች ያደረጉት ነው። ኬንያ አድርጎታል፣ ሩዋንዳ አድርጎታል፣ ደቡብ አፍሪካ ማንዴላ መጨረሻ ይህን ችግር የፈታው በዚህ መንገድ ነው። የደቡብ አፍሪካን የአፓርታይድ የምንለው ማለት ነው። ይህን እየተሰራ ነው ያለ። ሌሎችም የህገ መንግስት ይሻሻልን ጥያቄዎችም ማለት ነው ከኢትዮጵያ ህዝቦች ጋር ለመስራት፣ ከኢትዮጵያ ህዝብ ጋር ለመስራት፣ ከፌዴሬሽኑ አባል ከሆኑ ክልሎች ጋር ለመስራት ከፍተኛ ጥረት እየተደረገ ነው ያለ። በሰላማዊ መንገድ ችግራችን ማቅረብ ምን ይከፋናል? ሁልጊዜ የግጭት መንገድ፣ ሁልጊዜ የሁከት መንገድ፣ ሁልጊዜ የአውዳሚነት መንገድ ለአማራ ክልል ምን ይጠቅመዋል? ቅድም እንዳላችሁት ጦርነት እጅግ በጣም ወደኋላ የሚያስቀር፣ ባለበት ባለበት እንኳ ቢያስቀረን ችግር የለም። ጉድጓድ ውስጥ የሚከት፣ መቀራቅር ውስጥ የሚከት፣ እንደ ማህበረሰብ፣ እንደ ህብረተሰብ፣ እንደ ክልል የሚያስቀር ነው። ሌላው መከላከያ ሰራዊታችንን አንዱ thank you ምላችሁ ባለቤት ሆናችሁ የኛ ነው፣ እኔ ነኝ፣ መከላከያ ማለት እኔ ነኝ ብላችሁ የገለጻችሁበት መንገድ በጣም በጣም ለሌላው ህዝብ አርአያነት ያለው እውነታም ነገር ነው። በአጠቃላይ የደሴ ህዝብ እና የሃይማኖት አባቶች አሁን ያለው ሰላም፣ አሁን ያለው ልማት እንዲቀጥል ከደሴ አመራር ጎን በመሰለፍ፣ በመምከር፣ በመወያየት፣ አቅጣጫ በማሳየት፣ በመተቸት፣ በመተባበር አስተዋጽኦችን በማበርከት ከፍተኛ የልማት እንቅስቃሴ ውስጥ እንድትገቡ እንፈልጋለን። የመንግስት ሰራተኞችም ቀደም ሲል ሌሎች አመራሮች የተመሰገኑበት ምስጋና፣ የተሰጡት ክብር እዚህ ያሉ የደሴ መንግስት ሰራተኞችም አስተዋጽኦ እንዳለበት እገነዘባለሁ። የበለጠ ስራዎቻችሁን ከሰኞ እስከ ዓርብ ሙሉ ሰዓት ህዝባችንን በሚገባው ክብር እና በሚፈልገው አገልግሎት በማገልገል በየአካባቢው ሰላም በመስበክ ከፍተኛ አስተዋጽኦ ማድረግ ያስፈልጋል። አመራሮች ደግሞ ሁሉንም ነገር የደሴ አመራሮች በከተማ አስተዳደር ደረጃ ያላችሁ፣ በክፍለ ከተማ ደረጃ ያላችሁ፣ በቀበሌ ደረጃ ያላችሁ እንደዚህ በሚዛናዊነት ሁኔታዎችን የሚመለከት፣ ስንሰራ የሚያመሰግነን፣ ስናጠፋ ደግሞ የሚመክረን ህዝብ ስለሆነ የዚህን የህዝብ የልማት ጥያቄ ለመመለስ ሌት ተቀን መስራት ይጠበቅባችኋል። በክብር ማገልገል አለባችሁ። ዋናው የመልማት ጸጋ በአካባቢው ስለሆነ የአካባቢውን ጸጋ በመጠቀም በከፍተኛ የልማት እንቅስቃሴ ውስጥ መግባት አለባችሁ። የክልሉ መንግስት በቻለው መጠንና በቻለው አኳኋን እናንተን አመራሮችን በመደገፍ የህዝቡን ተጠቃሚነት ለማረጋገጥ እንደሚሰራ ለመግለጽ ነው። ሁላችሁም በእንደዚህ አይነት ሁኔታ ተገናኝተን ሀሳብ ስለተለዋወጥ እና ወደፊትም አጠቃላይ የሰላሙ ሁኔታ ለማረጋገጥ በሚያስችል ደረጃ ስለተመካከር በክልላችን በአማራ ብሔራዊ ክልላዊ መንግስት መስተዳደር ምክር ቤት ስም ከፍ ያለ ምስጋና አቀርባለሁ። አመሰግናለሁ።